ውድ የዩቲዩብ ቻናል ቤተሰቦቻችን እንደምናችሁ። ዛሬ በሌላ ቪዲዮ ተመልሰን መጥተናል። ብዙ ጥያቄዎች ይደርሱኛል በቴሌግራም ምናምን፣ ዩቲዩብ ይከፍላሉ፣ ዩቲዩብ ስንት ነው የሚከፍለው፣ ዩቲዩብ እንዴት ነው እንዲከፈል የሚያደርገው፣ ዩቲዩብ ላይ ምን እንስራ ምናምን የምትሉ ሰዎች፣ እኔ ዩቲዩብ ለመስራት editing አልችልም ምናምን የምትሉ ሰዎች ዛሬ አጠቃላይ እመልስላችኋለሁ። እኔ ይህንን ቪዲዮ ገብታችሁ ከመጀመሪያው ጀምሮ ብታዩት ምንም editing ላይ ምንም የምጨምረውም እንትን የምለውም የምጨነቀውም ነገር የለም። ዋናው የኔ ቪዲዮ idea ላይ ነው የምጨነቀው። ምክንያቱም editing ለማድረግ አሪፍ ስልክ ያስፈልጋል ምናምን። እኔ አሁን ሁለት ስልክ ነው ያለኝ፣ ግን በአንዱ በደከመው ስልኬ ነው የምሰራው። ዩቲዩብ በደከመው ስልክ ነው የምሰራው። ገባችኋ? እኔ ሳይሆን እሱ በቃ እኔ በዩቲዩብ አሁን ብር መስራት ሲጀምር ስልኬን እቀይራለሁ። ብር መስራት ሲጀምር mic እገዛለሁ። ብር መቀየር እንትን ብር መስራት ሲጀምር light ምናምን ገዝቼ፣ ብር መስራት ሲጀምር ቤት ተከራይቼ፣ ብር መስራት ሲጀምር PC ገዝቼ ምናምን ምናምን በቃ ራሱ በዩቲዩብ ነው እንጂ invest ማድረግ የምፈልገው በራሴ አውጥቼ invest ማድረግ አልፈልግም። ለዛ ነው ብዙ ጊዜ የኔ ቪዲዮ ካያችሁት editing ላይ ምናምን አልጨነቅም። እና አሁን ወደ ዋናው ርዕሳችን እንግባና የዩቲዩብ ቪዲዮ፣ ዩቲዩብ ምን እንስራ፣ ዩቲዩብ ይከፍላል ወይ፣ ዩቲዩብ እንዴት ነው የሚከፍለው፣ ዩቲዩብ በምን ይከፍላል፣ በ1000 እይታ view ስንት ይከፍላል የምትሉ ዛሬ በዚህ ቪዲዮ አሳያችኋለሁ። ይኸው እዚህ ጋር እንደምታዩት በ90 last በ90 ቀን ነው የታየለት view። ይኸው እዚህ ጋር subscribe 8000 subscribe አግኝቷል። 8800 subscribe አግኝቷል። የሰራው $15,874 ነው። ይኸው እዚህ ጋር January 3 ላይ፣ January 5 ላይ 1100 ምናምን ዶላር ሰርቷል። ይኸው January እና ይኸው እንደምታዩት እንትን ብሏል። እዚህ ጋር አሳልፌ ላሳያችሁ። ይኸው እዚህ ጋር ስንት 9.6 ሚሊዮን view አለው። እዚህ ጋር ድምፁ ለቀነሰ 9.6 ሚሊዮን view አለው። Watch hour 35,000 ነው። አሁን ይሄ 35,000 watch hour ወደ 10 ሰው ምናምን እንትን monetize ሲደረግ ነበር። 21,000 subscribe ያለው፣ የሰራው ደግሞ እንደምታዩት እዚህ ጋር፣ ይኸው እዚህ ጋር $28,187 ነው። በ9.6 ሚሊዮን። በየ view እና በየቪዲዮ ይለያያቸዋል ይለያያል። የምታዩበት የምትታዩበት አላ ሀገር ይወስነዋል። አንደኛ የምትታዩበት ሀገር ይወስነዋል። ሁለተኛ የምትሰሩት content ይወስነዋል። Content ይወስነዋል ማለት አሁን ለምሳሌ እናንተ የምትሰሩት prank ምናምን ከሆነ ትንሽ ነው የሚከፈላችሁ። ምክንያቱም prank ኡን የሚያስተዋውቁላችሁ እዛ ጋር ad መቼም ዩቲዩብ የሚከፍለው በእንትና በ ad ነው። Ad የሚያስገቡላችሁ የነ ቺፕስ ምናምን ናቸው። እነዚህ ደግሞ የሚከፍሉት ትንሽ ብር ነው። ዩቲዩብ ክፍያ ላይ CPM እና RPM የሚባል ነገር አለ። RPM መጀመሪያ ያኛው company የሚከፍለው ነው። ከዛ CPM ደግሞ ዩቲዩብ ለራሱ ቆርጦ የሚከፍላችሁ ነው። እና አሁን CPM እንትን RPM ከ1 ዶላር እስከ 4 ዶላር ምናምን ነው የሚሆነው። Prank፣ react ቪዲዮ ምናምን ስትሰሩ የአብዛኛው፣ የሁሉም ማለት ሳይሆን የአብዛኛው። ቴክኖሎጂ ነክ ነገር ደግሞ ምናምን ከምትሰሩ ከሆነ ደግሞ በጣም አሪፍ ይሄድላችኋል። ምክንያቱም የሚያስተዋውቁላችሁ ይሄ በቃ ቴክኖሎጂ ላይ ያሉ እንትኖች ናቸው። እነሱ ደግሞ RPM ኡ ከ1 እስከ 10ም እስከ 20ም ሊሆን ይችላል። እና በጣም ከፍተኛ ሊሆን አሁን ይችላል። ይሄኛው አሁን ለምሳሌ የምታዩት 9.6 ሚሊዮን ታይቶለታል። $28,000 ተከፍሎታል። ይሄ ደግሞ 1.2 ሚሊዮን እንትን ብሏል። 25,000 ተከፍሏል። አያችሁ ልዩነቱን? 1.1 ሚሊዮን ወይ 2 ሚሊዮን፣ 1.2 ሚሊዮን view ታይቶለታል። የተከፈለው ግን $25,000 ነው። ምክንያቱ አያችሁ ልዩነቱ ነው። እንደዚህም ሊከፈላችሁ ይችላል። ገባችሁ? እንደዚህም ሊከፈላችሁ ይችላል። ሊበዛም ሊያንስም ይችላል። RPM ኡ እና CPM ኡ እና የእናንተ content ነው የሚወስነው።
እንትኑ ማለት ነው። ይኸው እዚህ ጋር አሁን 7.1 ሚሊዮን view አለው። ይኸው እንደምታዩት አያችሁ 7.1 ሚሊዮን view ነው ያለው። ይህም ብሩን አያሳይም። እና የምትሰሩት ደግሞ የምትሰሩት idea ጠፋብን ምናምን ለምትሉ 99 idea አለ። 99 idea ብዙ አይነት አለ። ይሄ cooking አለ፣ travel vlog አለ፣ book አለ፣ ፋሽን አለ፣ ኮምፒውተር አለ፣ life hack አለ። Life hack ማለት ይሄ በቃ በቀላሉ አሁን ለምሳሌ light ምናምን በእንትን አድርጋችሁ በ light አለ ring light ምናምን ለመስራት በካርቶን አድርጋችሁ ምናምን በቃ እንደዚህ life ን የሚያቀሉ ነገሮች አሉ ስትሰሩ ምናምን እና ብዙ አይነት አለው። ቴክኖሎጂ እንትኖች አለ፣ music cover አለ ምናምን ብዙ አይነት ያለው 99 ቪዲዮ ነው። 99 idea አለ። ከዛ ውስጥ በቃ ለእናንተ አለ አሪፍ ይሄኛውን ብሰራ እኮ እችላለሁ፣ dancing ም አለ፣ photographer አለ፣ ይሄኛውን ብሰራ እችላለሁ የምትሉት ከ99ኙ idea ዎች አንዱን መርጣችሁ ትወስዳላችሁ። ከዛ በዛ content ቪዲዮ መጀመሪያ እኔ ደግሞ የምመክራችሁ አንድ ነገር ምንድነው? ከቪዲዮ ዩቲዩብ ቻናል ከመክፈታችሁ በፊት ወይ ደግሞ ዩቲዩብ ቻናል ከፍታችሁ አከፋፈት አለ የ10 ደቂቃ ቪዲዮ ምናምን 10 ደቂቃ ምናምን 10 ደቂቃ ራሱ አይፈጅም። 6 ደቂቃ 7 ደቂቃ ቢፈጅ ነው። 7 ደቂቃ ቪዲዮ አይታችሁ ዩቲዩብ ቻናላችሁን ከፍታችሁ ከዛ ስም ምናምን ሙሉ ነገር አለ አስተካክላችሁ idea አውጥታችሁ ማለት ነው። ከዛ ቪዲዮ አንደኛው ቪዲዮ ከመልቀቃችሁ በፊት ቢያንስ ቢያንስ አምስት ስድስት ቪዲዮ ስሩ። ቢያንስ ቢያንስ ስድስት ሰባት እስከ 10 ከቻላችሁ እስከ 20ም ስሩ። መጀመሪያ ሳትለቁ አንድ ቪዲዮ ሳትለቁ። ምክንያቱም የብዙ ሰው ዩቲዩብ ላይ የማይሳካለት ምክንያት አንድ ቪዲዮ ይሰራል፣ እሱ viral ካልወጣለት ወይ ደግሞ ካልታየለት ዝም ብሎ ሁለተኛ እስቲ ልድገም ይላል፣ ይደግማል። እሱም ካልወጣለት በቃ ይተዋል። ገና ቪዲዮ ልሰራ ምናምን ምንም ላይታየልኝ ምናምን ብላችሁ ተስፋ እንዳትቆርጡ ማለት ቢያንስ ከ20 ቪዲዮ አይደለም የመጀመሪያው ቪዲዮ ራሱ viral ከወጣላችሁ monetize ልትሆኑ ትችላላችሁ። በመጀመሪያው ቪዲዮ ወይ በሁለተኛው ወይ በሶስተኛው እስከ 20 ባለው የሆነ viral ይወጣላችሁና ሊከፈላችሁ ይችላል። እስከ 20ም ላይወጣላችሁ ይችላል። ግን ተስፋ አትቁረጡ። ዩቲዩብ መጀመሪያ የሚያየው ይሄ ልጅ ዩቲዩብ ላይ ዝም ብሎ ነው የሚለቀው ወይ ይሄኛው ቋሚ ደንበኛ ይሆነኛል ብሎ ያያል። እሱን ነው የሚያየው። ዩቲዩብ አሁን አንድ ቪዲዮ ሲለቅ ምንም ካላደረገ ሁለተኛው ቪዲዮ መልቀቅ፣ ሶስተኛው ቪዲዮ ሲለቁ አራተኛ፣ አምስተኛ፣ ስድስተኛ ስትከታተሉበት በየቀኑ አይ ይሄ ልጅ በቃ ፍላጎቱ አለው viral ይወጣለትና monetize ለእኔም ገቢ ያስገኝልኛል ብሎ ሲያስብላችሁ ነው ዩቲዩብ እንትን የሚላችሁ። እና ዩቲዩብ ይኸው idea 99 idea አለ። እዚህ ጋር እንደምታዩት ማይሰራ ብር የለም። ይኸው እዚህ ጋር 36 ሚሊዮን view አለው። የሰራው 295,000 ዶላር አስባችሁታል? በእኛ ሀገር በጣም ብዙ ነው። እንትን ሰርቷል። እና ቪዲዮ በጣም ብዙ ቪዲዮ ስሩ፣ ተስፋ አትቁረጡ። እኔ ብዙም editing ላይ አልጨነቅም፣ ምክንያቱም በቃ ዋና content ኡ ላይ ብቻ ነው የምጨነቀው። ይህን content ለመስራት ብዙ ቪዲዮ ታያላችሁ፣ ብዙ ነገር ታያላችሁ። እንደዚህ እንደምታስቡት ቀላል አይደለም። እዚህ ጋር እንደምታዩት 2.2 ስንት ነው? 2.6 ሚሊዮን view ታይቶለት 5280 ዶላር ተከፍሎታል። ወደ 800 ምናምን ሺህ ብር ማለት ነው። አስባችሁታል? በጣም ብዙ ነው። እና ብዙ ይኸው እዚህ ጋር እንደምታዩት 600,000 view ታይቶለት 5000 already 5000 ዶላር ታይቶ ተከፍሎታል። እና ብዙ አይነት አያችኋል እንደምታዩት በ view ነው። ግን ምን አይነት view ደግሞ ምን አይነት content ብሰራ ብዙ ብር ይከፈለኛል የምትሉ ከሆነ travel አምስቱን ልንገራችሁ። Travel፣ ቴክኖሎጂ ነገር፣ teaching፣ ይሄ እንትን ይሄ ትምህርት ምናምን አለ መስጠት፣ የ language ትምህርት መስጠት ምናምን፣ ሌላ ምን አለ? Vlog፣ በቃ አሪፍ አሪፍ ይከፍላሉ የሚባሉት እነዚህ ናቸው። ይሄ prank ምናምን ምናምን አይከፍልም፣ ብዙም አይከፍልም ማለት ግን ያን ያህል ሳይሆን በጣም ይከፍላችኋል። ግን በቃ እንዲህ እንደምታስቡት አላ ትልቅ ነገር አይሰጣችሁም። እና ተጠቀሙበት። ዩቲዩብ በጣም አሪፍ ነገር ነው ለመለወጥ። የዛሬው ቪዲዮ ይሄን ይመስላል።
ቀጣይ በሌላ ቪዲዮ እስክንገናኝ መልካም ቀን።